እልፍ ፈተናዎችን ተቋቁሞ በጉባ ግርጌ ብርሃን የሆነው ታላቁ የኢትዮጵያ ህዳሴ ግድብ ከገጠሙት እንደ ግንባታ አስተዳደር ያሉ ውስጣዊ እክሎች ባሻገር የዓለም አቀፉ ማህበረሰብ ጫናም የበረታበት ነበር። ህዝባዊ አንድነት፣ ትብብርና እልህ ግን ከዳር አድርሶት ከሀገር የተሻገረ ግብሩን ሊገልጥ ግዙፉ ግድብ ወደ ስራ ገብቷል።
የኢኮኖሚ ጫና አለብን። ለዚህ ግድብ ፋይናንስ ማዘጋጀት ቀላል አይደለም። በመንግስት በኩል ትልቅ ጫና እንደሆነ መቼም እንገምታለን፣ እናስባለን፣ እናውቋለንም። ይሄንን ለማሟላት ህብረተሰቡ ገንዘብ አዋጥተው፣ ቦንድ ገዝተው፣ ዋንጫ ተረካክበው ትልቅ ድጋፍ አድርገዋል። ሎተሪ ገዝተው ትልቅ ድጋፍ አድርገዋል። ውጭ የሚኖሩ ኢትዮጵያውያንም የበኩላቸውን ድጋፍ በገንዘብም በሀሳብም ደግሞም ከሌሎች ጋራ የዚህን ግድብ ተገቢነት አግባብነት በማስረዳት ብዙ ሰርተዋል።
ይህ ያለአንዳች የባዕድ ድጋፍ በራስ አቅም እውን የሆነው የዘመኑ ዳግማዊ አድዋም ሀገርን ከልዕልናዋ የመለሰ የመንደርደሪያ ፕሮጀክት ነው። ይህን ያሳካ ህዝብ አንዳች የሚያዳግተው እንደሌለም ያመላከተ ድንቅ ማተምም ጭምር።
ሁሉም ሰው contribute ያደረግለትና ግዝፈቱ በጣም ትልቅ የሆነ ሊያሳምን የሚችል ነገር ነው። ሁሉም ሰው የሚቀበለው እንደ አድዋ ያለ ህዳሴም እንግዲህ እያንዳንዱ የኢትዮጵያ ሕዝብ contribute ያደረገበት የዘመናችን ትልቅ achievement ነው። በጣም ትልቅ ነው። ግዝፈቱም የወጣበት ገንዘብም የሚሰጠው ጠቀሜታም ከኢትዮጵያ አልፎ ሌሎች ጎረቤት ሀገራቶች የሚጠቅም ስለሆነ ማለት ነው። አንድ የጋራ ትርክትን ከመፍጠር አኳያ የራሱ የሆነ ከፍተኛ የሆነ ሚና አለው።
በስኬትነቱ አጨብጭበን ጨፍረንበት የምንለያይበት ሳይሆን ለወደፊት ለምናደርገው ትልቅ አስተማሪ የሆነ፣ የኢትዮጵያ ህብረተሰብ አንድ ከሆነ፣ ከተባበረ፣ ከተጋገዘ፣ በየመስኩ እና በየችሎታው ሀገራዊ በሆነ ጉዳይ ላይ በአንድነት በህብረት ኢትዮጵያን ህዝብ መልካም ስራ ከመስራት ትልቅ ውጤት ከማግኘት የሚያግደው ምንም ነገር የለም። ይሄ አንዱ ማመሳከሪያ ነው ብዬ አስባለሁ።
ህዳሴ ግድብ ብቻ አይደለም፣ የመቻል የማድረግ አቅም ማሳያ ትምህርት እንጂ። ታዲያ እንዲህ ያለ ግዙፍ ፕሮጀክት ያላቸው ሀገራት ከግንባታ ባሻገር ጸጋቸውን እንዴት ተጠቀሙ? እዚህ ጋር የአሜሪካውን ሁቨር ግድብ ላብነት እናንሳም።
አሜሪካኖች ያደረጉ ምንድን ነው? አንደኛ ቴክኖሎጂውን ምን አይነት ቴክኖሎጂ እዛ ላይ እንደተጠቀሙ፣ ሁለተኛ ነገር ደግሞ ሰዎች እዛ አካባቢ ያን ነገር እየመጡ እንትን ሲሉ አንድ የሆነ ትርክ መፍጠር፣ ሶስተኛ ነገር ደግሞ ማህበረሰቡ achieve ማድረግ እንችላለን፣ resource ኣችንን በሚፈለገው ቦታ ማዋል እንችላለን የሚለውን ተጠቅመውበታል። ስለዚህ ያ ግድብ ከተገነባ ጀምሮ ብዙ ቱሪስቶች በአመት በሚሊዮን የሚቆጠር የሚገነቡት ነው የሆነው በአሜሪካ ሁቨር የሚባለው ማለት ነው። በተመሳሳይ በሌሎች ሀገሮችም ተመሳሳይ ተሞክሮ በአፍሪካም ሆነ በኤሲያም አይጠፋም።
ይህም ሂደት ለሀገሪቱ የገር ኃይል አሊያም ለ soft power አበርክቶ የጎላ ሆኖ ይጠቀሳል። ኢትዮጵያም በስኬት ያጠናቀቀችው የህዳሴ ግድብ አዲስ ሰው ሰራሽ ሐይቅን ፈጥሯል። 187,400 ሄክታር የሚሸፍነው ንጋት ሐይቅ ከ70 በላይ ደሴቶችን የያዘ ነው። ይህ አሁናዊ መልኩ ሲሆን በቀጣይ ጥቂት ዓመታት በተለያዩ ዘርፎች የስበት ማዕከል እንዲሆን ውጥኖች አሉ። ይህም ለገር ኃይል ዲፕሎማሲ በጎ ሚና እንደሚወጣም እምነት ተጥሎበታል።
ምቹ ቦታ ነው። ውሃ በጣም ያምራል። በዚህ አካባቢ ደግሞ የሚገነቡ ብዙ ሪዞርቶች ይኖራሉ፣ የተለያዩ library ዎች ይሆናሉ፣ የተለያዩ ዩኒቨርሲቲዎች ሊኖሩ ይችላሉ ማለት ነው። ስለዚህ education ም ራሱ አንዱ ገር ኃይል ነው። የሳይንስ ማዕከል መሆን፣ ቴክኖሎጂን የማሳየት፣ ራሱ ምን ይመስላል የሚለውን ለማየት ራሱ ያንን አይተው ሰዎች ወደ ሌላ ሀገር ሄደው ኢትዮጵያ ውስጥ ይህን አይነት ተአምር አለ፣ ኢትዮጵያዎች ማድረግ ይችላሉ፣ የ engineering ችሎታ አላቸው፣ culture አላቸው፣ የመቀናጀት ችሎታ አላቸው። አንድ ነገር አሰባስቦ ትልቅ achievement ሊያመጣ የሚችል GERD ን የሚያህል በ5,000 በላይ የሚያመነጭን ኃይል የሚያመነጭን መገንባት ችለዋል የሚለውን image ይዘው ሲሄዱ ሌላ ሰው ይመጣል ማለት ነው። ስለዚህ ከፍተኛ የሆነ የቱሪስትን የሚያሳልጥ ነገር ስለሆነ ለገር ኃይል ያለው ጠቀሜታ እጅግ በጣም ግዙፍ ነው ማለት ይቻላል።
የህዳሴ በረከት ዘርፈ ብዙ ነው። የሀገርን ጥቅል ቁመና ከመቀየሩም በላይ የመደራደርና የመገዳደር አቅምን የሚያሳድግ ሆኖ ይጠቀሳል። አድዋን የጥቁር ሕዝብ ድል አድርጋ ያተመች ሀገር ህዳሴን በዘመኑ አውድ የመቻል ትዕምርት አድርጋ አዲስ ትርክት ትጽፋለች።
አድዋን ድል ስናገኝ በሌሎቹ ምንድነው አፍሪካዊ ለካ ሌሎችም ማሸነፍ ይችላል ለመብቱ ተታግሎ የሚለውን አስተምረናል። በተመሳሳይ ህዳሴን achieve ስናደርግ ማለት ነው deliver ማድረግ ይችላሉ የሚል ይሄ ብዙ ተያይዞ የሚመጣ በረከት አለው ለሀገሩ በዘርፈ ብዙ በማህበራዊ፣ በኢኮኖሚ፣ በቴክኖሎጂ፣ በብዙ ነገር ሽግግሮች መጀመሪያ ሲያምኑ ነው። Perception ነው ችግሩ በአብዛኛው። አሁን ብዙ investor ም እንዳይመጣ የሚያደርገው፣ ብዙ ነገር ብድርም የማይሰጡን፣ አይመልሱም፣ default ብዙ ነገር ሊሉ ስለሚችሉ ይሄንን unlock ማድረግ የሚቻለው በራስ አቅም achieve ማድረግ ነው።